ሰላም ሰላም፣ ውድና የተከበራችሁ የይፋት መልቲሚዲያ አድማጭ ተመልካቾች እንደምን አላችሁ? እንደምን እስከዚህ ሰዓት ከረማችሁ እያልኩኝ ዘወትር እንደተለመደው ምኞት የተሰኘ መጣጥፍ ልቦለድ ይዤላችሁ ቀርቤያለሁ። እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ በትህትና ጠይቃለሁ። ቪዲዮውን ስትጀምሩት like፣ share፣ ሀሳብ አስተያየታችሁን በ comment፣ የይፋት መልቲሚዲያ ቤተሰብ ያልሆናችሁ ደግሞ subscribe በማድረግ የደወል ምልክቷን በመጫን የዘወትር ቪዲዮ ግብዣ ይሆናል። ውድ አድማጭ ተመልካቾቼ ባለፈው ምኞት ክፍል 31 ይዤላችሁ መጥቼ ነበር። ዛሬ ደግሞ ምኞት ክፍል 32 እንደሚከተለው አነብላችኋለሁ። እንደተለመደው እስከ ቪዲዮ ፍጻሜ አብራችሁ ይሁኑ። ምኞት ክፍል 32። እየተንቆራጠጠች ትንሽ ብትቆይም ከዛ በላይ መታገስ እንደማትችል ስትረዳ ያበጠ ይፈንዳ እንጂ ሽንቴን ወጥሬ አልፈነዳ እንግዲህ አለች። በሩ ሲጮህ ሰምቶ ዘሎ ቢያንቀኝ የማያለህ ልል ነው እያለች በቀስታ ወደ በሩ ተጠጋችና ቆመች። ምንም ድምፅ የለም። በሩን በመክፈትና ባለመክፈት ፍርሃት ስታመነታ ትንሽ እንደቆየች እስካሁን ድምፁን አጥፍቶ የነበረው መሳይ ድንገት ሳቁን ለቀቀው። ምኞት በጣም ከመደንገጧ የተነሳ ልቧ ያመለጠቻት ነበር የመሰላት። እብዱ መሳይ ሳቁን እንደጨረሰ
አይ እናንተ የእኛ ሀገር ጋዜጠኞች፣ አገር በተለያየ ችግር እየታመሰ እናንተ ስለ ሮናልዶ የጫማ ቁጥር ታወራላችሁ። አይምዬ ኢትዮጵያ
አለና ፊቱን ወደ ግራ ዙሮ
አየህልኝ አይደል? ሰማህልኝ አይደል? ምን ዝም ትላለህ? አትናገርም? እኔም እኮ እንዳንተ ኳስ ወዳለሁ፣ ግን ስለ ሮናልዶ የጫማ ቁጥር መስማት ምን ይጠቅማል? እነዚህ ጋዜጠኞች መሳይ የሚያወሩት ለማን ምን ይጠቅማል ብለው ያወሩት የተመደበ ሰዓት ምን አውርተን እንጨርስ ከማለት ውጭ።
እስቲ የሮናልዶን የጫማ ቁጥር ከማውራት የኔን ለፍቅረኛ የጻፍኩትን ደብዳቤ
ቢያነቡልኝ አይሻልም?
አለና መልሶ ወደ ነበረበት ጸጥታ ተመለሰ። ምኞት ቀስ ብላ የዕቃ ቤቱን በር በመክፈት እና አንገቷን ወጣ በማድረግ ስትመለከት ከመኝታ ቤት አልጋ ላይ አውርደው መሬት ባነጠፉት ፍራሽ ላይ እግሮቹን ዘርግቶ ሬዲዮኑን አጠገቡ አስቀምጦ የእጆቹን ጥፍሮች እየበላ ቁልቁል ፍራሹ ላይ ያፈጠጠ ጅንስ ሱሪና ጥቁር ቲሸርት የለበሰ ረዘም ያለና የሚያምር ቀጭን ወጣት ተመለከተች። ውይ ሲያሳዝን! ምንም እብድ አይመስልም እኮ በፈጣሪ እያለች ለሰኮንዶች ካየች በኋላ አሁን ትልቅ ሶፋ ስለሚከልለው በደንብ ባትታየውም ወደ ሽንት ቤት ለመግባት ብትሞክር ግን ፊት ለፊት እንደሚያያት ስለተረዳች ፈርታ ጭንቅላቷን ወደ ውስጥ መለሰችው። ሽንቷ ሊያመልጣት ደርሷል። ወይኔ ጉዴ! ይሄ ሰውዬ እንቅልፍን የሚተኛም አይመስለኝም። ምን ይሻለኛል? እኔ መፈንዳቴ ነው አለችና ከሆዷ በታች ሁለት እጆቿን በመያዝ እዛው በሩ ስር ቁጢጥ አለች። እዛው ቁጢጥ እንዳለች ስትቁነጠነጥ ደቂቃዎች አለፉ።
መሳይ ከሬዲዮ እኩል እየለፈለፈ በመሃል በአንድ ጊዜ ሁሉንም ነገር ጸጥ ረጭ አለ። ምኞት ግራ ተጋብታ በፍጥነት ወደ በሩ በመዞር በአንድ አይኗ ወደ ኮሊደሩ ስታጮልቅ ጨለማ ነው፣ ምንም ነገር አልታያላት። መብራት ጠፍቷል። መብራቱን ፈጣሪ ለሷ ብሎ ያጠፋላት ያክል ነበር ደስ ያላት። በዚህ በመብራት በጠፋበት አጋጣሚ ተጠቅማ መሳይ እብዱ ሳያት ሽንት ቤት ገብታ መገላገል እንዳለባት ለመወሰን ጊዜ አላጠፋችም። ወዲያው የዕቃ ቤቱን በር በጥንቃቄ ከፍታ በመውጣት በቀስታ ወደ ሽንት ቤቱ ተጠግታ ለመክፈት እጇን ወደ እጀታው ላከች። የሽንት ቤቱ በር ክፍት ነበር። በውስጧ ውይ ፈጣሪ ገላገልከኝ፣ ከፍተውለት ነው ማለት ነው የሄዱት ብላ እያሰበች ዘው ብላ ወደ ውስጥ ገባች። መሳይ ትንሽ ዝም ካለ በኋላ አጠገቡ ሆኖ ለሚያወራው ለሱ ብቻ ከሚታየው ጓደኛው ጋር ማውራት ጀመረ።
መብራት ሲጠፋ ደስ አለ አይደል? ድሮም አንተ ጨለማ እንደምትወድ እኮ አውቃለሁ። ካልጠፋ ነገር ጨለማ መውደድህ እስቲ ምን ይሉታል? ጥርስን ላረግፍህ ትንሽ ነው የቀረኝ። ዝም ብለህ አታግጥ። ይሄ መብራት በትዕዛዝ ነው የጠፋው። አዎ በትዕዛዝ ነው የጠፋው፣ ብልሽት አይደለም። ትከራከራለህ እንዴ?
ብሎ ሲጮህ ምኞት እዛው ሽንት ቤት እንዳለች በድንጋጤ ለመጮህ ዳዳት። መሳይ ልፍለፋውን ቀጠለ።
በትዕዛዝ። ቆይ እኛ ኢትዮጵያዊ የምንኖረው ሀገራችን ስለሆነች እንጂ ብሎኛል። እስቲ አንቺ ፍረጅኝ። እሺ የኔን ኢትዮጵያና የኔን ፍቅረኛ የት ሄጄ ነው የምፈልጋቸው? ነገ የምትተነፍሱትንም አየር የኛ ነው ቢሉን ምን ሊውጠን ነው? አረ ዝም አትበይ እናት ሀገሬ።
የሚያወራው ለማልቀስ በቀረበ የስቃይ ድምፅ ነበርና ምኞት ፍርሃቷ ሳታስበው ወደ ብሶት ተቀይሮ የእሷን ሚኪን እንድታስታውስ ስላደረጋት እንባዋ ግጥም አለ። ይቀጥላል። ውድ አድማጭ ተመልካቾቼ ምኞት ክፍል 32 ይህንን ይመስል ነበረ። ምኞት በክፍል 33 እስከምንገናኝ ቸሩ ሁሉ ይግጠመን። እንደተለመደው ሁልጊዜ እንደምላችሁ ውድ ጊዜያችሁን ሰጥታችሁኝ ጆሮ ሰጥታችሁ ስለምታዳምጡኝ ከልብ አመሰግናለሁ እያልኩኝ የዛሬውን ቪዲዮ እዚህ ጋር አጠናቅቃለሁ። በቀጣይ ክፍል ፕሮግራም እስከምንገናኝ ቸሩ ሁሉ ይግጠመን። ሀገራችንን ሰላም፣ ለኢትዮጵያ ፍቅር፣ ለሕዝባችን አንድነት ሰላምን ያምጣልን። ከጦርነት በቃ ይበለንና የኢትዮጵያን ትንሣኤ የምናይበትን በቅርብ ያድርግልን እያልኩኝ አብሬያችሁ የነበርኩት ይፈት መልቲ ሚዲያ ነበርኩ። የዛሬውን ቪዲዮ በዚሁ አጠናቅቃለሁ። መልካም ጊዜ።
ሰላም።